ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ በትላንቱ የመረጃ ክፍለ ጊዜያችን የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ከሀገራዊ ምክክር ሂደት ራሱን ማግለሉን ዘግበን ዝርዝሩን በተመለከተ ከፓርቲው አመራር አባል ጋር ቆይታ እንደምናደርግ ገልጸንላችሁ ነበር። በዚሁ መሰረት ወይዘሮ ዘነበች ጤናው መስመር ላይ ትገኛለች። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ወይዘሮ ዘነበች ለቃለ መጠይቁ ፈቃደኛ ስለሆንሽ በጣም እያመሰገንኩ ለምንጊዜም ሚዲያ አዲስ እንደመሆንሽ ለአድማጮቻችን በፓርቲ ውስጥ ያለሽን ኃላፊነት ጨምሮ አንዳንድ ጉዳዮችን በመጥቀስ ራስሽን ብታስተዋውቂልን።
እሺ፣ አመሰግናለሁ ሪዮት። ሚዲያችሁንም በጣም አድርጌ ነው የማመሰግነው። ስሜ እንደተገለጸው ዘነበች ጤናው እባላለሁ። ቀደም ሲል ከ1966 67 ዓመተ ምህረት ጀምሮ የኢህአፓ አባል የነበርኩ፣ በኋላም ወደ በለሳ ለትግል የወጣው፣ ከዛ በኋላ ፓርቲው ያው እየፈራረሰ ልበለው በራሱ የሚሆን በሌላ በውጭ አካል በነበረበት ሰዓት ተመልሼ ከተማ የገባው። ከዛ በኋላ ግን ኢህአፓ አላማውን ያልረሳው፣ በህቡዕም ኢህአፓን ስደግፍ የኖርኩ፣ የውጭ በተለይ ኢህአፓ ሀገር ውስጥ እንዲንቀሳቀስ እንዲንቀሳቀስ ፍቃድ የሌለው በመሆኑና ያኔ ወያኔም በደርግም ጊዜ የነበረው ስርዓት ለኢህአፓ የነበረውን አመለካከትና ፍራቻ ያሳይ በነበረበት ሰዓት ያው የኢህአፓ የትግል መስመር ተኮላሽቶ ልበለው ኢህአፓ አልሞተም፣ ግን አንቀላፍቶ ነበር። ከዛ በኋላ እንደገና በውጭ እና በሌላው ዓለም ላይ የሚገኙ የኢህአፓ ደጋፊዎች እና አባላት ተስፋ ባለመቁረጥ በውጭ ይንቀሳቀሱ የነበሩበትን እንቅስቃሴ ስደግፍ የኖርኩ ነኝ። ከዛ በኋላ አሁን በ2010 11 ኢህአፓ አገር ውስጥ ገብቶ በሰላማዊ ትግል እንዲታገል ሲደረግ እሱን join አድርጌ፣ ትግሉን join አድርጌ አሁን ላይ በ10ኛው በ9ኛው ጉባኤ ኢህአፓ ሀገር ውስጥ ባደረገው የውስጥ ኦዲት ሰብሳቢ ሆኜ የተመረጥኩ፣ በኋላም በ10ኛው ጉባኤ ላይ የፋይናንስና ንብረት አስተዳደር ኃላፊ ሆኜ በስራ አስፈጻሚነት እየተንቀሳቀስኩ ያለው፣ እየሰራሁ ያለው፣ አላማውን የማራምድ፣ ለትግሉ ከፍተኛ አስተዋጽኦ ያለኝ፣ እያደረኩ ያለው ሰው ነኝ ብዬ ነው ራሴን የምገልጸው።
እሺ፣ አመሰግናለሁ ወይዘሮ ዘነበች። ሰሞኑን የማዕከላዊ ኮሚቴ ስብሰባ ላይ ነበርና ፓርቲያችሁ ምን ይመስል ነበር የሚለውን እስኪ ለአድማጮች ግለጭልን።
እሺ፣ እንግዲህ ያው ኢህአፓ አሁን ሀገር ውስጥ ገብቶ በሰላማዊ ትግል ትግሉን ለማካሄድ ከመንቀሳቀስ ከጀመረበት ጊዜ ጀምሮ የማዕከላዊ ኮሚቴው በተለያየ ጊዜ እየተሰበሰበ የራሱን ውሳኔ ሲያሳልፍ ቆይቷል። በመሆኑም ግን አሁን አገራችን ያለችበት ከእለት ወደ እለት እየተባባሰ የመጣው አገራዊ ችግሩ፣ የህዝቡ ችግር፣ የዲሞክራሲ እጦቱ፣ የኢኮኖሚው፣ የፖለቲካው ምህዳር እየጠበበ በመጣበት ሰዓት አሁን በጣም አፋጣኝ ውሳኔ የሚፈልጉበትን ውሳኔዎች ለመወሰን በአሁን ግንቦት 24 እና 25 በዋቢ ሸበሌ ሆቴል ማዕከላዊ ኮሚቴው ተሰብስቦ ነበረ። በዛ ላይ በዋነኛነት አሁን አጣዳፊ የሆነው ሀገራዊ ችግሩ የምክክር ኮሚሽኑ በሚያደርገው ሀገራዊ በብልጽግና መርነት ምክክር ኮሚሽኑ እያካሄደ ያለው ህዝባዊ መድረክ እንሳተፍ አንሳተፍ የሚለውን በዋናነት ማዕከላዊ ኮሚቴው ትልቁ የፓርቲው አካል በመሆኑ ለሱ ቀርቦ ውሳኔ እንዲሰጥበት በውይይት በአጀንዳነት በመጀመሪያ ደረጃ የተያዘ ነበረ። እዛ ላይ የተነሳው ቀደም ሲል የምክክር ኮሚሽኑን አጀንዳ ይዘን ያው አገርን ለማዳን እና ፓርቲያችን ደግሞ በሰላማዊ ትግል ስለሚያምን በዛ ውስጥ ለመሳተፍ እውነት ነው አይደለም፣ እውን ይቺ ሀገር በምክክር ትድናለች አትድንም፣ የብልጽግና አሰራር ምን ይመስላል የሚለውን ለመሳተፍ ገብተን በየክፍለ ከተማው በሀገራዊ ምክክሩ ላይ በተለያየ ጊዜ ከሌሎች ተፎካካሪ ፓርቲዎች ጋር በመሆን ጉዳዩን ስንሳተፍ ቆይተናል። አሁን ላይ ግን በተለይ ተፎካካሪ ፓርቲዎች የብልጽግና የምክክር ኮሚሽኑን ከበላይ ሆኖ የማዘዝ የሚሰጡ ውሳኔዎች እና እየተወሰዱ ያሉ እርምጃዎች ፓርቲው ይቀጥል አይቀጥል የሚለውን አጣዳፊና ወሳኝ የሆኑ ውሳኔዎችን ለመወሰን አጀንዳውን አቅርበን ነበረ። በዚህ ላይ ሰፊ ውይይት ተደርጎበታል። ብዙ መፋጨት ነበረ። አማራጮችን ግራ ቀኝ ላይ ታች ብለን አይተናል። እንደገናም የራሳችንን ተሞክሮ እንደ ስራ አስፈጻሚ የምንሳተፍንባቸውን ቦታዎች መሳተፍ በሚኖርብን ቦታዎች ሁሉ እየሄድን ምን እየተደረገ ነው ያለው፣ እውን ይሄ ሀገራዊ ምክክር ኮሚሽን ለዚች ሀገር ላለባት አሁን አገሪቱ ላለችበት የጦርነት አውድማ ሆና በአማራ ክልል፣ በትግራይ፣ በኦሮሚያ፣ በቤኒሻንጉል በተለያዩ አካባቢዎች እየተደረገ ያለው እውን በምክክር ኮሚሽኑ በምክክርና በውይይት በእርቅ ይጨርሰዋሉ የሚለውንም ለማየት ሞክረን ይሄን information ይዘን ለማዕከላዊ ኮሚቴው አቅርበናል። ከዛ በኋላ አሁን ፓርቲው ምንድን ነው ማድረግ ያለበት? ከነዚህ ግራ ቀኝ ከታዩ ድክመትና የአሰራር ክፍተቶች ጋር ተያይዞ ፓርቲው በዚህ መቀጠል አለበት አይቀጥልም የሚለውን ነገር በሰፊው አውጥተናል፣ ተነጋግረናል። በዚህም ላይ ያው እንግዲህ እንደሚታወቀው የሀገራችን ያለችበት የዘር በዘር በጎሳ በሃይማኖት የመከፋፈሉን አባዜ ያመጣብን የኢህአዴግ መንግስት ነው። ከዛም የወያኔ ስርዓት መሆኑ አሁን ድረስ ያለው የሚታይ ሆኖ ያው ደም አፋሳሽ ሆኖ የቆየበት ሁኔታ ነው ያለው። የጋራ እይታችንም ያራራቀ መሆኑን ህዝቡ እርስ በርስ በቋንቋ በዘር በሃይማኖት ቀደም ሲል ከጥንት አባቶቻችን ጀምሮ የሌለ አሁን ግን እየታየ ያለው አብሮ የመኖር በቋንቋ አብሮ የመኖር ባህላችን ጠፍቶ በቋንቋና በዘር እየተለያየን መጠን እውን ይሄን ችግር በውይይት በመድረክ አሁን ያለው የምክክር ኮሚሽን በብልጽግና አስተባባሪነት እየተሰራ ያለው ነገር ይሄን ዳር ያደርሰዋል የሚለውን ለማየት ተሞክሯል። ሌላው እንግዲህ አሁን የምናየው ይሄ ለውሳኔ የሚያስፈልጉና ችግሮችን ከስር ነቅሶ ለማቅረብ የተሞከረው በጋራ ታሪካችን ላይም ያለው ሰፊ የሆነው አለመግባባት በዚህ ምክክር ኮሚሽኑ በሚያራምደው አሰራር ላይ እውነትን ተከትሎ ማዕከል ተደርጎ ውይይቱ ወደ እርቅ፣ ወደ ምክክር፣ ወደ መተማመን ያደርሳሉ የሚለውንም እንደገና ይተራል። ሌላው አሁን ላይ ያለው 1 ሚሊዮን ህዝባችን ደም የፈሰሰባት ሀገር በመሆኑ በኢኮኖሚ ከፍተኛ ኪሳራ እያደረሰ መሆኑ እና ይሄስ እውን ይሄ ችግር አሁን ምክክር ኮሚሽኑ ይሄን ጉዳይ አቅምስ የፖለቲካ ምህዳር ውስጥ ሰፊ ነው ወይ፣ ለሱ ገለልተኛ ሆኖ ለመስራት ያስችለዋል የሚለውንም ተነጋግረንበታል። ሌላው በኢኮኖሚ ይሁን ከፍተኛ ኪሳራ ያደረሰውን ጦርነት እያየ ነው። የእርስ በርስ ጦርነት ቅድም በጠቀስኳቸው ትግራይ ላይ የነበረው፣ አሁን ላይ አማራ ላይ የሚካሄደው፣ ኦሮሚያ ላይ እየተካሄደ ያለው የእርስ በርስ ጦርነት ይሄ ብዙ በሚሊዮኖች የሚቆጠረውን ህዝብ ደም ያፈሰሰ በመሆኑ ይሄንስ ለማስቆም አሁን ምክክር ኮሚሽኑ ከተቋቋመበት ጊዜ ጀምሮ አሁን ላይ እየሰራ ያለው በዚህ ጦርነት ደም አፋሳሽ ጦርነቱ እያለ እንዴት ነው እዚህ ላይ እነማን ናቸው በምክክሩና በእርቁ ላይ የሚገኙት የሚለውንም ተመልክቷል ማዕከላዊ ኮሚቴው። እና የእርስ በርስ ጦርነቱ ቆሞ ሀገራዊ ውይይት ድርድርም ሆነ ምክክር ሁሉን አካታች ሆኖ ብሔራዊ አለመግባባት መደረጉን ብሔራዊ መግባባት መደረጉን ኢህአፓ በጽኑ ያምናል። አሁንም ቢሆን ከላይ የተነሱት የኢኮኖሚ፣ የፖለቲካ፣ የሰላም እጦት፣ የዲሞክራሲ እጦት፣ የአባላት የፓርቲያችን ሊቀመንበር በፊት ቀዳሚ ሊቀመንበራችን መጋቢ ብሉይ አብርሃም በዚህ በጦርነት ይቆም ሰላም ይስፈን የሚለውን አጀንዳ ይዘው ባራመዱት ነገር ወደ አዋሽ አርባ ተልከው ከ3 ወር ከ15 ቀን በላይ ሄደው ነበር። እሳቸው በተፈቱ በ4 በ5 ቀን ደግሞ እንደገና አሁንም የዚህ የሰላማዊ ሰልፉ አራማጅ የነበሩት ረዳት ፕሮፌሰር ዝናቡ አበራ still አዋሽ አርባ ላይ በእስር ይገኛሉ። እውን ይሄ የዲሞክራሲ መብት እጦት በውይይት ይፈታሉ። የፖለቲካ ፓርቲ ተሳተፉ ማለት መሪዎቻችን እየታሰሩ እንዴት ነው ወደ ምክክር መድረኩ የምንመጣው? አገር በጦርነት እየታመሰች ረሃቡ፣ ጥማቱ፣ የሰላም ማጣቱ፣ የተለያዩ በማንነታቸው ወደ እስር ቤት የሚገቡ፣ የሚዲያው ነፃነት ማጣት የመሳሰሉትን ነገሮች እየተመለከትን አሁን እውን ይሄ ሁኔታ ተግባራዊ እየተደረገ በዚህ ጋር እርቅ፣ ድርድር፣ እንነጋገር የሚለው ነገር ዳር ይደርሳሉ ወይ፣ እልባት ያገኛሉ የሚለውንም ማዕከላዊ ኮሚቴው በስፋት የተነጋገረበት መሆኑ፣ በመሆኑም ድርድርና ምክክሩን በመደገፍ ፓርቲያችን ለዓመታት ቅድም እንደተገለጽኩት ተሳትፈናል። እኔ ራሴ በቅርቡ የአንድ ክፍለ ከተማ የተፎካካሪ ፓርቲ ምክትል ሰብሳቢ ሆኜ በጸሐፊነት ጊዮን ላይ በቅዳሜ ጀምሮ በተካሄደው ጊዮን ሆቴል ላይ በተደረገው የምክክር ጉባኤ ተሳትፌያለሁ። እሱም እኛ ተፎካካሪ ፓርቲዎች ሲጀመርም ወደዛ ወደ አጀንዳ የማሰባሰብ ሂደት ውስጥ እንድንገባ ፈቃድ አልተሰጠንም። አስተባባሪ በሚል ፈርጀውን ያው ውጣ ግባ፣ ተቀመጥ፣ እዚህ ላይ ሻይ ጠጡ የሚለውን እንትን ብቻ ነው፣ ተልእኮ ብቻ ነው የተሰጠን። ያው እንግዲህ ከዚህ በፊትም በምናሰባስብበት ጊዜ ወደ ስብሰባው እንዲመጡ በሙሉ በየወረዳው ተጠሪነታቸው ለብልጽግና ሆኖ።
አጀንዳ የማሰባሰብ ላይ ይቅርታ አልተሰጠንም ሚና ሲባል ሌሎች ፓርቲዎች የተሰጣቸው ራሱ ብልጽግና ወይ ለብልጽግና ቅርብ የሆኑ አሉ ወይስ በምን አይነት መልኩ ነው በተለየ መልኩ እየተገለጸ ያለው የሚለውን?
አዎ ምንድን ነው፣ መስከረም ላይ ተፎካካሪ ፓርቲዎችን ጨምሮ በየወረዳው እስኪ ለአጀንዳ ለማሰባሰብ እና የምክክር ኮሚሽኑ አባላት ሆናችሁ ተሳታፊ ሆናችሁ እንድትቀጥሉ በሚል ጥሩ የፖለቲካ ብስለትም ያላቸው ተናጋሪ ሰዎችም ያው ከማህበረሰቡ ደግሞ ችግር አጉልተው ሊያሳዩ የሚችሉ የማህበረሰብ ክፍሎችን ተውጣጥተው ጊዮን ላይ ተካሂዶ ነበረ ከመስከረም ላይ። ከዛ በኋላ ግን ምንድን ነው የተደረገው? እዛ ላይ የተሰጠው ስልጠና ተሰጠ። ከስልጠናው በኋላ እናንተ አስተባባሪ ነው እንጂ የምትሆኑት የምክክር ኮሚሽኑ አጀንዳ ውስጥ ልትገቡ አትችሉም ተባለ። እጅግ በጣም ያሳዝናል። ለዛውም ደግሞ ያንን አጀንዳ ይዘን ወደ ተሳተፍንበት ክፍለ ከተማና ወረዳ ስንሄድ እዛ ላይ በቀጥታ ያለው የብልጽግና ሰዎች ናቸው እንዲሳተፉ የተደረገው። ሰነዱም ያለው እነሱ ጋር ነው። ህብረተሰቡንም ማሰባሰብ የሚችለው ተፎካካሪ ፓርቲዎች እኔ በነበርኩበት ሁኔታ እኔን ጨምሮ አጀንዳ ውስጥ እንድንገባ የተደረግንበት ሁኔታ የለም። እንግዲህ ሌላው ክፍለ ከተማ ደግሞ ልክ በዛ መልኩ የሄደበት ሁኔታ ያለ ይመስለኛል። እንደዛ ነው አሰራሩ። አሁን እዚህ ላይ ጊዮን ሆቴል በተሳተፍንበት እንትን እኛን ወደ አጀንዳ የማሰባሰብ ሳይሆን እራሳቸው መረጡ። ወጣት ያደራጁትን ወጣት መርጠው መርጠው አመጡ። የብልጽግና አባላት ናቸው ሴቶቹና በጣም ዝቅተኛ በሆኑ የማህበረሰብ ክፍሎች እራሳቸውን እንኳን መግለጽ የማይችሉ የተለያዩ የማህበረሰብ ክፍሎች በእነሱ ጠቋሚነት መጥተው እዚህ እንዲሳተፉ ተደረገ። ያም ቢሆን ያው እንግዲህ ምክክር ኮሚሽኑ ምንም እንኳን ተጠሪነቱ ለተወካዮች ምክር ቤት ቢሆን በበላይነት የሚመራው ራሱ ብልጽግና ስለሆነ እዛ ላይ የሚያሳድረው ተጽዕኖ ምን እንደሆነ እንዲህ መገመት በጣም ቀላል ነው የሚሆነው። እነማን ናቸው የተሳተፉት? እነማን ናቸው ሊሳተፉ የሚችሉ? እውን አሁን እየተሳተፉ ያሉ ሰዎችስ ሀገራዊ ችግርን አጉልተው የማውጣት አቅም አላቸው ወይ? አቅም ይጠይቃል እኮ፣ ብስለትም ይጠይቃል። እና እነሱ በእኔ እይታ ተሳትፍ ያለው አንድ ሁለት ቀን ቆሜም አጀንዳውን እንዴት አድርገው በጣም የሚያሳዝን አይነት ነገር ነው ያለው። እና የደጋፊ ተቃዋሚዎች ባሉበት ሁኔታ ይሄ የምክክር ኮሚሽን ላይ የሚቀርበው የአጀንዳ እንትን ያው ተደጋጋሚ ነገሮች እኮ ናቸው። ይሄ effective ይሆናል አይሆንም፣ ተግባራዊ ሆኖ አገርን ያድናል፣ አሁን ያለበትን መሰረታዊ የሆኑ የሀገሪቱ ችግሮች ይፈታል አይፈታም፣ በእኛ እምነት አላየሁበትም። እኔ በተሳተፍኩበት አጋጣሚ
ስለዚህ ራሳችሁን ያገለላችሁበት ምክንያቱም ብዙ ነገሮቹ አሁን የምክክር ኮሚሽኑ ስራውን ሲጀምር የነበሩ ነገሮች ናቸው ብዙዎቹ ችግሮች።
በግሌ ነው።
ስለዚህ አሁን እናንተ ራሳችሁን ያገለላችሁበት ምክንያት በተግባር ተሳትፋችሁ ያያችሁት ነገር እና ሌሎች ደግሞ በተጨማሪነት ሊነሱ የሚችሉ በአዲስነት ሊጠቀሱ የሚችሉ ምን ሁኔታዎች ናቸው? ምን የተለየ ነገር መጥቶ ነው ኢህአፓ ራሱን ያገለለው እስካሁን ሲሳተፍ ቆይቶ የሚል ጥያቄ ቢመጣ ምንድን ነው ምላሹ ማለት ነው?
እንግዲህ ምላሻችን ሊሆን የሚችለው ቅድም ከላይ የዘረዘርኳቸው አገራዊ ችግሮች እንዳሉ ሆነው አገራዊ ችግሮች ሁሉም የህብረተሰብ ችግር የራሳችንም ችግር ነው። ኢህአፓም የሚታገልለት እኮ ማህበረሰቡ አሁን ካለበት አገራችን አሁን ካለችበት የእርስ በርስ ጦርነት ወጥታ ህዝቡ በፈለገው መንገድ የፈለገበት አገር ሄዶ የቋንቋ፣ የዘር፣ የሃይማኖት ልዩነት ተቀርፎ ህዝብ ተንቀሳቅሶ ነግዶም ሰርቶም እንዲኖር የሚሆንበት ዓላማ ሁልጊዜም ቀደም ሲልም የዛሬ 50 ዓመት ኢህአፓ አሁን ወደ 52 ዓመቱን አክብሯል። ከዛን ጊዜ ጀምሮ ይታገልለት የነበረው ነገር አሁንም ላይ እየባሰ መጥቶ የፖለቲካ ምህዳሩ እየጠበበ ነው የመጣበት ሁኔታ ነው ያለ። ያን አሁንም ተግባራዊ አልተደረገም። ምናልባት ሊሻሻሉ ይችላሉ ብለን ባሰብንባቸው አጋጣሚዎች ገብተን ለመታገል ሞክረናል። ግን አሁን የምናየው ነገር ግን የሚያስኬድ ነገር ሆኖ ባለመገኘቱ ህዝብ እየተራበ እዚህ ላይ ጦርነት እየተነሳ አማራ ላይ፣ ኦሮሚያ ላይ፣ ትግራይ ላይ እነሱን ያላሳተፈ even አሁን እንግዲህ መንግስትም ራሱ በሚዲያው የሚያቀርባቸው የታጠቁ ኃይሎች በዚህ አካባቢ በዚህ አካባቢ እያለ የሚጠራቸው እነሱን ባላካተተ መልኩ የሚካሄደው ጦርነት እዚህ ጋር ጦርነት ምክክር እዚህ ጋር ጦርነት ይሄ የተካሄደ ከተማ ላይ ኑና እንሰብስብና እንነጋገር። እኛ አይደለንም እኮ ችግር ፈጣሪዎች እና በችግሩ ውስጥ ያለነው ጦር ሜዳ ጦርነት ላይ ያሉ ህዝቦች ናቸው። እነሱን ያላካተተ ድርድር ተግባራዊ ሊሆን አይችልም፣ ተፈጻሚነት የለውም የሚለውን ነገርም አብረን አይተነዋል። እና አንዱ ትልቁ ነገር ሁሉን አካታች አይደለም። ባለድርሻ አካላት አልተሳተፉበትም። The same thing የሚመጡ ተሳታፊዎች ብልጽግና ባደራጀው መዋቅር ስር ያሉ የሴቶች፣ የወጣቶች፣ የመምህራን ሰም የእድር ተሳታፊዎች፣ የሴቶች በሴቶች በተለያየ የኢኮኖሚ መስክ የተሳተፉ ተብለው የመጡት እንጂ ሌላ የተለየ ነገር ያየንበት ነገር ስለሌለ ፓርቲያችን ይሄንም አብሮ አይቷል። እውን ይሄ አካታች ነው ወይ አላካተተም ወደሚለው ነገር አስኪዶናል። ይሄን እንደ አንድ ምክንያት አይተናል። ያው የሰላምና የዲሞክራሲ ኮንፈረንስም ከዚህ በፊትም በነበረው ሁኔታ የፈረሰበት ነገር ነው ያለ። አሁን ላይ ግን ያው ቀደም ብዬ እንደ እንትን ያልኩት ያነሳናቸው ጥያቄዎችም ነበሩ። ለምሳሌ ሀገራችን አሁን እየተአመሰችበት ያለው የስራ ቋንቋ፣ የአዲስ አበባ አስተዳደራዊ ጉዳይ፣ አዳዲስ ክልሎች የመፈጠር የጦርነቱ መነሻ የሆኑት እና ራያ፣ ወልቃይት እና ጠገዴ እየተወሰደባቸው ያሉ ውሳኔዎች የገዢው ፓርቲ ውሳኔ ብቻ በመሆኑ ቀድመው የተወሰነባቸውን ጉዳዮች እንደገና ወደ ምክክር ኮሚሽኑ መጥቶ ለእነዚህ መፍትሄ እንስጣቸው ማለት ተወስኖባቸዋል፣ ምን እናድርግ? ይሄ ፓርቲውም የማይቀበለው የአሰራር ስርዓት ነው። እንዲህ አይነት ማህበረሰባዊ ችግር፣ ሀገራዊ ጉዳዮች በምክክር በውይይት ይወሰድ ሲባል ውሳኔ ተሰጥቶባቸው አይደለም ወደ ውይይት የሚቀርቡት። በነዛ ላይ እዛስ አካባቢ በጦርነት እየታመሱ ያሉ ህዝቦች ላይ ችግራቸውን መጠው የመግለጽና የማስረዳት እድል ውስጥ ተሰጥቷቸዋል ወይ? እዚህ ጦርነት እየተካሄደ ልክ ሰላም እንደሆነች ተደርጎ መሀል አዲስ አበባ ብቻ ምክክር እናድርግ፣ እንወያይ፣ ይህን የሚለውን ነገር ፓርቲያችን አጥብቆ የሚቃወመው ይሆናል። ይህም እንደ አንድ ምክንያት ወስደነዋል። እንግዲህ የብልጽግናን አገዛዝ ያለፉትን አመራር ስንመለከት ያው ከጊዜ ወደ ጊዜም ደግሞ የፖለቲካው ምህዳሩ እየጠበበ የመጣበት ሁኔታ ይሆናል። አባሎቻችን ቅድም እንደተናገርኩት እየታሰሩ ነው ያሉ። ጋዜጠኞች ይታሰራሉ፣ የፖለቲካ ሰዎች ይታሰራሉ፣ ተፎካካሪ ፓርቲ አባላት በማንነታቸው የሚታሰሩ፣ በየቦታው የሚታጎሩ፣ በአዋሽ አርባ የሚሰቃዩ፣ ሀገርን እናድን፣ ይሄ አካሄድ ልክ አይደለም ተብሎ በተነገረ ይሄ ላይ በተነገረ የሚታሰር ከሆነ እዛ ምክክሩ ላይ የትኛው እድል ነው ተሰጥቶን? እኛስ ምንንም እኮ አያሳትፉንም፣ አልተሳተፍንም እኮ እኛ አስተባባሪዎች ተብለን ነው የተቀመጥነው። ማስተባበር ደግሞ ሰዓት ቆጥሮ እንዲገቡ እንዲወጡ ማድረግ እንጂ አጀንዳ ልየታ ላይ እኛ ተፎካካሪ ፓርቲዎች፣ ሌሎች የተወሰኑ ፓርቲዎች ገብተው ሊሆን ይችላል። እንደ ኢህአፓ ግን የተሳተፍንበት ሁኔታ ስለሌለ የፖለቲካ ምህዳሩ ጠባብ ስለሆነና አሳታፊው አጀንዳ የተባለው አጀንዳ ለእኛን ስለማይመጥንን ኢህአፓ በዚህ ጽኑ አቋም አለው። በዚህ እንግዲህ የአንድ ፓርቲ የበላይ ገዥነት የሚያደርገውን አሰራር ይህን በተግባር እያየን ስለሆነ ከዚህ በኋላ በምክክር ኮሚሽኑ ውስጥ ገብተን ለመሳተፍ እንቸገራለን ነው እንግዲህ ያቀረብነው። ያው እንግዲህ ወደ መፍትሄው ስንመጣ ጦርነት ይቁም ነው።
እሺ፣ ወደ እሱ እንመጣለን።
መሳሪያ አንስቶ እሺ።
የመፍትሄ ሀሳብ እንደዚህ መውጫውን በተመለከተ ሀሳብ ትሰጭናለሽ። እንግዲህ ጠቅላይ ሚኒስትሩ ባደረጉት ንግግር የመክፈቻ ስነስርዓቱ ላይ ቅዳሜ የተናገሩት ነበር። በተለይ ደግሞ የሽግግር መንግስትን በተመለከተ በፍጹም ከዚህ በኋላ በኢትዮጵያ አይኖርም የሚልና እንደዚሁም ደግሞ በኋላ እያንገራገራችሁ ያላችሁ እንዳይቆጫችሁ አይነት ነገር። እንግዲህ እነዚህን ሀሳቦች ስንይዝ እናንተ ከዚህ ቀደም ባደረጋችሁት በተለያዩ መድረኮች ተሳትፎ ላይ ኢህአፓ በዚህ ጊዜ እየተንቀሳቀሰ ነው ወይ በኢትዮጵያ የሚለውን የማያውቁ ጨምሮ የተለያየ ግንዛቤ ስለ ፓርቲያችሁ የተገኘበትን ሌላው ቢቀር ማለት ነው እድሎች ያገኛችሁባቸው መድረኮች ነበሩ። እንደዚሁም ደግሞ የህዝቡን ድምፅ ያሰማችሁባቸው ለምሳሌ ከፖለቲካ ፓርቲዎች ጋር በተደረገው ደስታ ጥላሁን ጠቅላይ ሚኒስትር ወይስ ንጉስ ኖት የሚለው ጥያቄ ጎልቶ የወጣና ሌሎችም ጥያቄዎቿ ማለት ነው መነጋገሪያ የሆነ ነበር። ከኛም ጋር ቆይታ ነበራት እና አሁንም እንዲህ አይነት መድረኮችን ሌላው ቢቀር ለእንዲህ አይነት ነገሮች መዋል የሚቻልበት ክፍተት እንኳን ትንሽ የለም ወይ? እሱን መጠቀሙ ምንድን ነው ኢህአፓን የሚጎዳው አይነት ነገር እይታዎች ይኖራሉ ብዬ አስባለሁኝ እና እሱንስ በኋላ እንዳይቆጯቸው የተባለው ነገር ሊቆጭ የሚችልበት አይነት መድረክ ማባከን የሚሆንበት ነገር በኋላ ላይ ሊሆን አይችልም የሚለውን በቂ የሆነ ግምገማ አድርጋችሁ የወሰናችሁት ውሳኔ ነው። እንዴት አያችሁት የሚለውን ጭራሽ ማጥበቡን የጠበበውን ምህዳር ትንሽ እንኳን ልትጠቀሙበት ትንሽ እንኳን ድምጻችሁ ልታሰሙበት የምትችሉበትን እድል እሱንም መዝጋት ሊሆን አይችልም ወይ የሚለውን እይታ እንዴት ታዩታላችሁ?
እሺ፣ አመሰግናለሁ። ቅድም እንደተናገርኩት እኮ እስከ ታችኛው የወረዳ አካል ድረስ ሄደን አባሎቻችን እኮ በዚህ በምክክር ኮሚሽኑ ውስጥ ተሳታፊ ይሁኑልን እያልን ስንመጣ እያገለሉን ነው የመጡት። ቅድምም ተናግሬዋለሁ። ብልጽግና ራሱን ብቻ ነው እየመረጠ ያደራጃቸውን። Even እኔ የተሳተፍኩበት አንድ ክፍለ ከተማ ላይ እንደ እኛን አገለሉን። የእኛን ሰዎች ስማቸውን አላስተላልፉም። ከራሴ ጀምሮ አልተላለፈም። መጨረሻ ላይ ለምክክር ኮሚሽኑ አቀረብን። ምህዳሩ የጠበበው እኮ ከታችኛው አካል ጀምሮ እንዲመጡ የተደረጉትም የራሳቸው የብልጽግና አባላት ናቸው። ፓርቲን እንዲሳተፍ አልተደረገም።
ስለዚህ ምንም የቀረ ክፍተት የለም፣ የምንጠቀምበት ነው።
የቀረ የምንጠቀምበት የለም። እንግባ ብንልም እኮ አያስገቡንም፣ አንገባም። በቃ already እኮ አሁን occupied ሁሉም ቦታ ቦታ ተይዟል እኮ፣ ታቅዶበት ተጠንቶበት የተደረገ ነገር ነው። ይሄ የሚቆጭ ነገር የለም። ይልቁስ የማይቆጨን ነገር አሁን ምንድን ነው? በየሚዲያው እንደዚህ ችግሮቻችን ማቅረብ፣ የፓርቲውን ትክክለኛ ዓላማ ማሳወቅ እንጂ እኔ እንደኔ እይታ ፓርቲው የሚቆጭበት ነገር ያለ አይመስለኝም። ምክንያቱም ሞክረነዋል፣ አይተነዋል። እስከ ታችኛው አካል ድረስ ሂደንም ከብልጽግና አባላት ጋር ተነጋግረናል፣ አሰራሩንም ፈትሸናል። ተቀባይነት ግን አላገኘንበትም ነው። የጠቅላይ ሚኒስትሩ አሁን የተናገሩ የተባሉት የሽግግር ፍትህና የሽግግር መንግስትን እኮ በመጋቢ ብሉይ አብርሃም፣ በተቀዳሚ ሊቀመንበራችን፣ በዋና ሊቀመንበራችን ረዳት ፕሮፌሰር ዝናቡ አበራ ቀደም ሲል በየመድረኩ ሲነገር ነበር። ይቺ ሀገር ካለችበት ችግር እንድትወጣ የሽግግር መንግስት ያስፈልጋታል። ይሄ የሽግግር መንግስቱ ደግሞ ሁሉን አካታች ሆኖ የተለያዩ የህብረተሰብ ክፍሎች፣ ተፎካካሪ ፓርቲዎች፣ ራሱ ብልጽግናን ጨምሮ ቁጭ ብለው በመድረክ ላይ አጀንዳዎችን set አድርገን በመነጋገር ሊመጣ የሚችለውን አጀንዳ ለመምረጥ ግን ምክክር ኮሚሽኑ ትክክለኛውን አሰራር ሊከተል ይገባል የሚለውን ነገር ከዚህ በፊትም በየሚዲያው የፓርቲውን አቋም ስናሳይ ነበረ። አሁን የሽግግር መንግስት አያስፈልግም ነው የተባለ። ይሄን አታንሱት ነው። የሽግግር መንግስት ከሌለ ደግሞ የሽግግር ፍትህም ከየትም ሊመጣ ስለማይችል ይሄ ምህዳሩ ቀድሞም የጠበበ ስለሆነ አሁን ላይ እኔ እንደ ፓርቲ የሚያስቆጭ ነገር ያለ አይመሰለኝም። ስለዚህ እኛ አሁን ከመቆጨት ይልቅ ቅድመ ሁኔታዎችን አስቀምጠናል። በቀጥታ ወጠናል አይደለም የተባለው፣ ግን ቅድመ ሁኔታዎች አሉ። እነዚህ ይሟሉልን። ይሄ እነዚህ ከላይ የጠቀስናቸው ነገሮች ካልተሟሉ ግን ለመሳተፍ እንቸገራለን ነው። እነሱ በዘርዝር ጦርነት ይቁም ነው የመጀመሪያው ነገር። ሰላም ይስፈን፣ ሁሉንም አካታች የሆነ የምክክር መድረክ ይዘጋጅ ነው። መሳሪያ አንስተው የሚፋለሙትን ኃይሎች ኦሮሚያም ላይ፣ አማራ ክልልም ላይ፣ ቤኒሻንጉልም አካባቢ ችግር አለብን፣ ብሶት አለብን። እኛም መሳሪያ ነፍጥ እንድናነሳ የሆነው ችግሮቻችን የህዝባችን ችግር ስላልተፈታ ነው ካሉ ብለው ነፍጥ ካነሱ፣ መሳሪያ ይዘው መዋጋት መታገል መዋጋት ከጀመሩ እነሱንም በድርድር በትክክለኛው መንገድ ብሔራዊ እርቅ ተደርጎ ለዚህ ለምክክሩና ለውይይቱ እንዲቀርቡ ባልተደረገበት ሁኔታ እያየነው ነው ያለውን ሁኔታ ይሄ እንዲደረግ ነው። አሁን ሌላው ሁሉም ባለድርሻ አካላት ይሳተፉ። ቅድም እንደተናገርኩት ነው። እኔ ያየሁትን ነው እየተናገርኩ ያለው በተሳተፍኩባቸው አካባቢዎች ከታችኛው አካባቢ ጀምሮ እራሱ በብልጽግና የተመረጡ ሰዎች ናቸው። አሁን ወደ ውይይት ይምጡ፣ ወደ ምክክር አጀንዳ set ያድርጉ እየተባሉ ያሉት እና ከነዛ ውስጥ የሚመረጡትም already እኮ ተመርጠው ተጨርሰዋል። ሁሉም የባለድርሻ አካላት ይሳተፉ። የፖለቲካ ፓርቲዎች ብቻ፣ ተፎካካሪ የፖለቲካ ፓርቲዎች ብቻ አይደሉም። ባለድርሻ አካላትም እኮ አሉ። ለሀገራችን ይመለከተናል። ሁሉም የተፎካካሪ ፓርቲ አባል መሆን አይጠበቅበትም። ሀገራችንን በጋራ እናድናት ብለው ምሁራን አሉ፣ የሀገር ሽማግሌዎች አሉ፣ ገለልተኛ የህብረተሰብ ክፍሎች አሉ፣ እናቶች አሉ። ሁሉ ሊሳተፉበት ይገባል። ምክንያቱም ችግሩ ከጓዳ ነው የሚነሳው።
ከቤት ይነሳል፣ ከጎረቤት ይቀጥላል፣ ከእድር ይቀጥላል፣ ከማህበረሰብ ይመጣል። ሀገርን ወክሎ የሚመጣው ችግር ከእያንዳንዱ ሰው ሊነሳ ይገባል እንጂ በተመረጡ አካላት እራሳቸውን እንኳን መግለጽ በማይችሉ አካላት ብቻ የሚነገር ነገር አይኖርም ነው። እነሱ ህብረተሰቡን ስለማይወክሉ ነው። ሌላው የፖለቲካና የሰብአዊ መብቶች መጀመሪያ መከበር አለባቸው። የፖለቲካ መሪ፣ የፓርቲ መሪዎች፣ ፖለቲከኞች፣ ጋዜጠኞች፣ ሌሎች አካላት በማንነታቸው ወደ ተለያየ እስር ቤት የሚታጎሩ ነገሮች ሁሉ ይቁሙና ዲሞክራሲ ይስፈን። ህዝብ የመናገር መብቱ ይሰጠው። ያለምንም ፍራቻ ወጥቶ ገብቶ ራሱን የሚያኖርበትን የኢኮኖሚ እና የፖለቲካ የ social interaction ኑ ነፃ ይሁን። ሁልጊዜ ተፈርቶ ማን መጣ ማን ሄደ፣ ዛሬ ሽንኩርት ተወደደ ነገ ጤፍ ተወደደ የሚለውን፣ ረከሰ ተወደደ የሚለውን ነገር ብቻ ነው ህዝቡ እንዲያተኩር የተደረገው። አሁን እዚህ ዳቦ አጥቶ በረሃብ እየተገፋ እያደረ ነገ ሰላም እንሰጣለን የሚለው ነገር ህዝቡ ላይ እኔ ሰርጾ የሚገባም አይመስለኝም። አሁን ዝም ብሎ ሁሉም አድማጭ ሆኖ ነው እንግዲህ ማን የህዝቡን ብሶት እንደሚናገረው ሚዲያው በራሳቸው ስር ስላለ የሚናገሩትን ነገር የምናየው ነገር ነው። ግን እዚህ ላይ የሚነገረው ሌላ፣ የህዝቡ ላይ የሚታየው ደግሞ ሌላ ስለሆነ ኢህአፓ ይህን ሁኔታ ለህዝቡ የዲሞክራሲ የመኖር መብቱ ይጠበቅለት፣ ኢኮኖሚው ይረጋጋ። መንግስት መጀመሪያ ህዝቡን ነው አብልቶ ማሳደር ያለበት እንጂ ምክክር ተብሎ ነገ ገና በሰማይ ከብት ምን አለኝ ወተቷን ላይ የሚለውን ነገር የእርጎ ባህር ቢያጠጣ እኔ ማህበረሰቡ አሁንም ከችግር ስላልወጣ ይሄን ነገር ማስቀረት መቻል አለበት። መጀመሪያ የህዝቡ ሀሳብ ሊደመጥ ይገባል ነው። ህዝቡን የማይወክሉ ሰዎች ወደ ምክክሩ መጥተው አጀንዳ ሴት ያደርጋሉ የሚለው የህዝብ ጥያቄ ሆኖ ሊቀርብ አይገባም የሚለው ነው። ሌላው አሁን ሀገራችን ያለችበትን የአስቸኳይ ጊዜ አዋጅ አለ። በተለያዩ በተለይ አማራ ክልል ላይ ያለው ሀገሪቱ ክልሉ በአስቸኳይ ጊዜ አዋጅ ታጥሮ ይሁን አስቸኳይ ጊዜ አዋጁ አዲስ አበባም ላይ ይሰራል። ለምሳሌ የእኛ መሪዎች እንትን ሲታሰሩ አዲስ አበባ ላይ በአስቸኳይ ጊዜ አዋጁ ነው ወደ ፍርድ ቤት በሄድንበት ሰዓት አስቸኳይ ጊዜ አዋጁ ይፈቅዳል። ይህን ተግባራዊ እንዲያደርግ እዛ ላይ ክፍተት አለው ተብሎ ነው እዛ ላይ በወረቀት ሰፍረዋል ነው ተብሎ የተያዙ። ስለዚህ አስቸኳይ ጊዜ አዋጁ የፈለጉት የሚታሰሩበት፣ ያልፈለጉት የሚታሰሩበት፣ የፈለጉት ወደ ስልጣን የሚመጡበትን አካሄድ እያካሄድን አስቸኳይ እየተካሄደ እያየን አስቸኳይ ጊዜ አዋጁ ካልተነሳ በቀር ኢህአፓ አሁንም ይሄ አስቸኳይ ጊዜ አዋጁ እንዲነሳና ይህን በቅድመ ሁኔታ ህዝቡ በነፃነት ተንቀሳቅሶ እንዲኖር የሚደረግበትን ነገር ማንሳት እንዲነሳ ለማድረግ ያው የፓርቲው አቋም ሆኖ ማዕከላዊ ኮሚቴውን በዚህ ጉዳይ ላይ ተነጋግሮ ውሳኔዎችን ያሳልፍበት ሁኔታ ነው እና ከላይ የጠቀስኳቸው እና በመግለጫውም ላይ እንደተነገረው እንደተብራራው መግለጫው ላይ በሰፊ ሁኔታ ተብራርቷል። እነዚያም ቅድመ ሁኔታዎች እስካልተሟሉ ድረስ ፓርቲው በምክክር ኮሚሽኑ እስካሁን ድረስ ተሳትፈን ባየናቸው ችግሮችና ሕጸጾች ምክንያት አሁን ላይ ግን እነኚህ መሰረታዊ ሀገራዊ የሆኑ ችግሮች ህዝቡ እየተንገላታ እየተሰቃየ ያለበት ሁኔታ እስካልተፈታ ድረስ ይሄን በምክክር ኮሚሽኑ ተብሎ ገና ሽግግር ይደረጋል በሚል ሂደት እኛ ለመሳተፍ የምንቸገር መሆኑን በቅድመ ሁኔታዎች አስደግፈን ያው መግለጫውን አውጥተናል። መንግስትም የሚያየው ይመስለኛል። ኢህአፓ ግራ ቀኙን አይቶ የወሰነው ውሳኔ ነው።
አዎ፣ እንግዲህ መግለጫው ላይ በዝርዝር ያስቀመጣችሁት ለምን ራሳችሁን አገለላችሁ፣ ቅድመ ሁኔታዎቹ ምንድን ናቸው የሚለውን ዝርዝር ነጥቦች አሉ። መግለጫውን ያላነበቡም ቢኖሩ ያው ከአንቺም እንዲሰሙ ነው አንዳንድ ጥያቄዎች የምጠይቅሽ። ትላንት እንግዲህ ያወጣችሁት እዚህ መግለጫ ላይ እንደጠቀስሽው ኢህአፓ ከዚህ ሂደት ውስጥ ከዛሬ ከግንቦት 26 2016 ጀምሮ ከላይ በቅድመ ሁኔታ ያስቀመጥናቸው እስኪሟሉ ድረስ ራሱን ያገለለ መሆኑን ለሰፊው የኢትዮጵያ ሕዝብ በታላቅ አክብሮት ይገልጻል ይላል።
እሺ።
ቅድመ ሁኔታዎቹ ምንድን ናቸው የሚለውን ቅድም ጠቅሰሻቸዋል እና እነዚህ ቅድመ ሁኔታዎች አሁን ባለው ሁኔታ ሊሟሉ ይችላሉ ወይ? ምን አይነት አስገዳጅ ሁኔታ ኖሮ መንግስት ሊያሟላቸው ይችላል ብላችሁ ትገምታላችሁ? ምክንያቱም እየነገርሽን እንዳለው ምን ያህል እናንተን የማግለሉን ሂደት እስከታች ድረስ እየተደረገና በራሱ ሰዎች ብልጽግና ለመሙላት እየሞከረ እንዳለ እየነገርሽን ነበር እና አሁን ይህንን መግለጫ አይቶ የእናትንም እንደዚሁ ሳይ ነበረ የእናት ፓርቲንም መግለጫ እና ምን ሀሳቡን ሊያስቀይረው የሚችል ነገር አለ? በመግለጫችሁ መጨረሻም ላይ ያላችሁት ነገር አለ። ገዢው ብልጽግናም የድርጅታችንን ጥሪ በቅን መንፈስ ተመልክቶ ለአስቸኳይና ለሁሉን አቀፍ ድርድር ራሱን እንዲያዘጋጅ እንደዚህ የሚል እና እንዲህ አይነት ነገሮችን ሊያደርግ የሚያስችለው አይነት ተጽዕኖ ሊፈጥር የሚችል ፓርቲም ሆነ ህዝባዊ አደረጃጀት ጎልቶ የወጣ ኢትዮጵያ ውስጥ እየታየ አይደለም፣ ብጥስጣሽ የሆኑ ትግሎች እንጂ በሚል የሚነሱ ሀሳቦች አሉ እና እነሱን እንዴት ታያቸዋለሽ? አሁን መንግስት ዝም ብሎ ይሄንን እንደ ዘበት ቢያልፈው መግለጫውን ምን ልታደርጉ ትችላላችሁ የሚለው።
ያ እኮ ነው እንግዲህ ፓርቲው አቋሙን ያሳያል አይደል? ፈረስ ያደርሳል እንጂ አያዋጋም ነው። ስልጣን ላይ ያለው ብልጽግና መንግስት በራሱ መንገድ የሚመራ መሆኑን እናውቃለን እኮ ሁልጊዜም። ግን እንደ ኢህአፓ ያው እናት ፓርቲ ያወጣውን መግለጫ እኔም አይቼዋለሁ። ከኢህአፓ ካወጣው ብዙም የሚርቅ የሚለይ ነገር አይደለም። ቀደም ሲልም ስናቀርበው የነበረውን ነው አሁን ላይ እንደ ማጠቃለያ አድርገን ያው የግድ ማዕከላዊ ኮሚቴው ማጽደቅና ተወያይቶ በውሳኔ ማሳለፍ ስላለበት ነው እንጂ እነኚህ ሁኔታዎች እኮ በፊትም ስንታገልባቸው የነበሩ ጉዳዮች ናቸው። ጦርነት ይቁም፣ ሰላም ይስፈን በፊትም ሲነገሩ የነበሩት እነ መጋቢ የታሰሩበት አጀንዳ ሆኖ ነው የነበረው። ሁሉም ባለድርሻ አካላት እንትን ይበሉ ይሳተፉበት ስንናገር የነበረው እስካሁን ድረስ በአቋም ደረጃ አልተወሰደም። ግን ሁኔታውን ስናራምደው ስናቀርበው በተለያየ በመግለጫም በሚዲያም በተለያዩ ነገሮች ሁሉ ሲቀርቡ የነበሩ ነገሮች ስለሆኑ አሁን ላይ እንግዲህ እኛ አቅርበናል። በስልጣን ላይ ያለው መንግስት ደግሞ ይሄን ተመልክቶ እውን በዲሞክራሲ መብት እሰጣለሁ፣ አሁን የምክክር ኮሚሽኑን ተግባራዊ አደርጋለሁ፣ ለህዝብ ለውጥ አመጣለሁ የሚል ከሆነ እሱም እኛ እንግዲህ መታገል እንጂ ማስገደድ የምንችልበት እንትን አይደለም። ምክንያቱም ብልጽግና የገዢው ፓርቲ ስለሆነ ሁሉም ስልጣኑ ምኑ ምኑ በሙሉ በሱ ቁጥጥር ስር ስለሆነ ያን የማድረግ አስገዳጅ ነገር እኛ ለሰላማዊ ትግል የተነሳን ሰዎች ነን። ሰላማዊ ትግል ውስጥ ስንገባ ደግሞ ስልጣን ላይ ያለውን መንግስት እንምከርህ፣ ይሄን አድርግ፣ ይሄን ለውጥ አምጣ፣ ይሄ እዚህ ላይ ሂድበት ብለን ከመናገር ውጪ የሚደረግ ነገር ያለ አልመሰለኝም። አሁን እሱ ለውጥ ያመጣል፣ አዎ ለውጥ ያመጣል ብለን በቅንነት ይመልከተውና ወደ እንትኑ ይምጣና ልክ ተፎካካሪ ፓርቲዎችም ያቀረብናቸው ቅድመ ሁኔታዎችን ተግባራዊ አድርጎ እንዲያደርግ በቅን ልቦና እንዲመለከተው እናደርጋለን ከማለት ውጭ ከዚህ ያለፈ በመግለጫ ከማሳወቅ ውጭ የምንሄድበት አግባብ የፓርቲውም ዓላማ ስላልሆነ ሰላማዊ ትግሉን ተከትለን አሁንም ወደፊት እናነሳለን። ጊዜው የሚፈጥራቸውን ችግሮች፣ አጀንዳዎች፣ ሁኔታዎች ሁሉ እያየን ከመናገርና ከመታገል ለህዝቡ ድምፅ ከመሆን በላይ ስናደርግ ኖረናል። አሁንም እናደርጋለን። ትግሉ ይቀጥላል፣ ሰላማዊ በሆነ መልኩ ነው።
እሺ፣ ቅድም የጀመርሽው የመውጫ መንገድ ሀሳብ ነበር እና እሱ ላይ ምናልባት የምትጨምሪው ካለ በመጨረሻ መድረኩ ክፍት ነው። ሌላም ማንሳት በዚህ ፕሮግራም ሳናነሳ ባናልፈው የምትዩ አያይዘሽ እንግዲህ ሊቀመንበራችሁ ቅድምም እንደገለጽሽው አቶ ዝናቡ አበራ በእስር ላይ ይገኛሉ በአዋሽ አርባ። በምን አይነት ሁኔታ ላይ እንዳሉ ማወቅ ይቻላል ወይ የሚለውን እንግዲህ በቅርቡ ነው ተቀዳሚ ምክትል ሊቀመንበራችሁ መጋቢ ብሉይ አብርሃም ሃይማኖትም ከእስር የተፈታውና እዛ አዋሽ አርባ ያለው ሁኔታ ምን እንደሚመስል የምታውቁበት መንገድ ሊቀመንበራችሁን ጨምሮ ሌሎች እስረኞች የሚገኙበትን ምናልባት መረጃው ካለ እሱን ብትጨምሪበት እና ብንለያይ።
እሺ፣ እንግዲህ ያው ጦርነት ይቁም፣ ሰላም ይስፈን ትላንት የሚያነሳ ነው መፈክር ነው። አሁንም እየተናገርን ያለ ነው። ወደፊትም ጦርነቱ ሀገሪቱ ላይ እስካላበቃ ድረስ አንስተን የሰላም ጥያቄ አንስተን የምንሄድበት የምንታገልበት መድረክ ነው ሊሆን የሚችለው። ይሄን በማለታቸው ወደ አዋሽ አርባ የሄዱት የታሰሩት ረዳት ፕሮፌሰር ዝናቡ አበራ እንግዲህ አዋሽ አርባ ያሉ ይመስለኛል አሁን ላይ። ምክንያቱም ምንም ማወቅ ምንም አንደኛ ከአዲስ አበባ በጣም በርቀት ላይ የሚገኝ ቦታ ስለሆነ በትክክል ማወቅ የሚቻል አይመስለኝም። ግን ታስረው የተፈቱ ሰዎች እንደተናገሩት መጋቢ ብሉይም እየደጋገሙ በሚዲያም ላይ እንዳቀረቡት እጅግ አስቸጋሪ፣ እጅግ አይደለም ለወዳጅ ቀርቶ ለጠላት የማይገባ ቦታ መሆኑን ነው እየተናገሩ ያሉት። ሌሎቹም ከዛ ቆይተው ታስረው የመጡ ሰዎችም ይሄን ነው የሚያነሱት። እንግዲህ ያው በፖለቲካ አመለካከታቸው ለሕዝብ በቆሙ ጦርነት ይቁም ሰላም ይስፈን በማለታቸው ለታሰሩት እንግዲህ መንግስት ነው አሁን ምንም በአስቸኳይ ጊዜ አዋጁ ነው ወደ ስር የተላኩት ነው የተባለ። ወደ ፍርድ ቤትም ሄደን ነበር። ስለዚህ እሳቸው እንዲፈቱ እሳቸው ብቻ ሳይሆኑ በፖለቲካ አመለካከታቸው፣ በማንነታቸው፣ በቋንቋ፣ በብሔር፣ በሃይማኖት ምክንያት የታሰሩ አላግባብ የታሰሩ የህብረተሰብ ክፍሎች ረዳት ፕሮፌሰር ዝናቡ አበራን ጨምሮ እንዲፈቱልን አሁንም አጥብቀን እንታገላለን። መንግስት ይሄን ብልጽግና ይሄን ተቀብሎ ሊፈታ ይገባል የሚል እምነት አለን። አዎ በቃ ይሄ ነው እንግዲህ የፓርቲያችን አቋም። ግን ያቀረብናቸው ሰላማዊ ትግል ነው እየታገልን ያለ ነው። ያቀረብናቸው ቅድመ ሁኔታዎች እስካልተሟሉ እስካልተመለሱና ተግባራዊ ሆነው እስካላየናቸው ድረስ ሽግግር መንግስቱ ውስጥ ምክክር ኮሚሽኑ ውስጥ ተሳተፍን አልተሳተፍን የምናመጣው ለውጥ ስለሌለ ትላንት ያየነው አሁንም ያለ ነገም ሊኖር የሚችልና አሁን እየተካሄደበት ያለው አካሄድ ይሄ ሆኖ ስለተመለከት ነው እንደ ፓርቲ የተወሰደው አቋም ያቀረብናቸው ቅድመ ሁኔታዎች ይሟሉ፣ የታሰሩት መሪያችን ይፈቱ። ከዛ በኋላ ያቀረብነውን አገራዊ የሆኑ የጋራ ችግር የሆኑ ሁኔታዎች ምላሽ ይሰጣቸው፣ ሁሉን አሳታፊ የሆነ በሆነ መልኩ የፖለቲካ ምህዳሩ ሳይጠብ ሰፋ ብሎ ሁሉን አሳታፊ እና አካታች የሆነ የትግል መስመር ተይዞ ወደ ምክክሩ ይገባ፣ አገር ትደግ፣ ጦርነት ይቁም፣ ሀገራችን ሰላም ይስፈን ነው እንግዲህ የፓርቲው አቋም።
እሺ፣ በጣም ነው የማመሰግነው።
እሺ እሺ።
አድማጭ ተመልካቾቻችን ከወይዘሮ ዘነበች ጤናው ጋር የነበረኝ ቆይታ ይህንን ይመስል ነበር። በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር እቆያችኋለሁ። እስከዚያው ሰላም ሁኑ።